የተፈጸመባትን የአስገድዶ መድፈር ወንጀል መረጃ ለማጥፋት በሚል በህፃን በአምላክ ግርማ ላይ ግድያ የፈጸሙት እናቷና የእንጀራ አባቷ በሞት እንዲቀጡ ተወሰነ። ውሳኔውን ያሳለፈው የፌዴራል ከፍተኛ ፍርድ ቤት ድሬዳዋ ምድብ አራተኛ የወንጀል ጉዳዮች ችሎት ነው። ሀና በይንና ብሩክ አለሙ የህፃን በአምላክን ሕይወት በአሰቃቂ ሁኔታ እንዲያልፍ ያደረጉና የተለያዩ ጥቃት በመፈጸም በዋና ወንጀል አድራጊነት ተካፋይ በመሆን በፈጸሙት ከባድ የግድያ ወንጀል ነው የተከሰሱት። ተከሳሾቹ በተከሰሱባቸው አራቱም ክሶች ጥፋተኛ መሆናቸው በአቃቤ ሕግ የሰውና የሰነድ ማስረጃ መረጋገጡም ተገልጿል። ኢትዮጵያ የምግብ ሉዓላዊነትን ለማረጋገጥ በሚያስችል ትክክለኛ የልማት መንገድ ላይ መሆኗን የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ገለጹ። ሚኒስትሩ በኦሮሚያ ክልል ሰሜን ሸዋ ዞን የመስኖ ስንዴ ልማትን ተዘዋውረው ሲጎበኙ አርሶ አደሩ ሀገር በቀል እውቀቱን ተጠቅሞ ወንዞችን እየገደበ በርካታ ማሳ ማልማት መቻሉን ገልጸዋል። ኢትዮጵያ በኢኮኖሚ ሪፎርሙ የግብርናውን ዘርፍ ጨምሮ የብዝሃ ዘርፍ ልማት አቅጣጫን እየተከተለች መሆኗንም አንስተዋል። በአዲስ አበባ ለ4 ቀናት ሲካሄድ የቆየው ID for Africa 2025 ጉባኤ ተጠናቀቀ። ጉባኤው በዲጂታል ማንነት ግንባታ ላይ ያተኮሩ የተለያዩ ሀገራት ተሞክሮዎች የተለዋወጡበት ሲሆን፣ የዲጂታል ማንነት ሀገራት የዜጎች ሁለንተናዊ ተጠቃሚነት እንዲያረጋግጡ የሚያፋጥን መሆኑም በውይይቶቹ ተመላክቷል። ኢትዮጵያ ID for Africa 2025 ጉባኤን በስኬታማነት ማስተናገዷን የ ID for Africa መስራች ዶክተር ጆሴፍ አቲክ ተናግረዋል።